ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ከአማራ ሚዲያ ማዕከል አሚማ ሳምንታዊ የውይይት መርሃ ግብራችን ላይ ነው የምንገኘው። በሳምንቱ የተከናወኑ አበይት ተግባራትን ወደ እናንተ በማምጣት ውይይት የምናደርግበት ነው። ጋዜጠኛ አባይ ዘውዱ፣ እኔ አረጋዊ ሲሳይና ፍቅረ ሽመልስ በጋራ በመሆን የተለያዩ ሀሳቦችን እያነሳን እናንተ ጋር ቆይታ እናደርጋለን። በዚህ ሳምንት በአበይት ርዕስነት የያዝነው ህገ መንግስትንና ህብረ ብሔራዊ ፌዴራሊዝምን እንታደግ በሚል በትግራይ ክልል መቀለ የተከናወነውን ህዳር 23 እና 24 ማለት ነው ውይይት የፓርቲዎች ወይም የፖለቲካ ሰዎች ናቸው የተባሉ ሰዎችን በመጋበዝ ትህነግ ህወሓት ያደረገችውን ውይይት አንድምታው ምን ይመስላል፣ አጠቃላይ የነበረው የውይይቱ ፍሬ ነገርስ ምንድን ነው በሚለው ውይይት እያደረግን ቆይታ እናደርጋለን። እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጋብዛለን ማለት ነው። አባይ፣ ፍቅረም፣ በዛሬው ውይይታችን እንዳልኩት በዚህ ሀሳብ ላይ የምንወያይ ይሆናል። ቀዳሚ እናድርገውና የዚህን ውይይት በተለይ ለሁለተኛ ጊዜ ነው የተደረገው ውይይቱ በትግራይ ክልል፣ ምንድን ነው አንድምታው ጠቅልል አድርገን ለመግለጽ እንሞክር መጀመሪያ። ከዛ ላይ እየገባን ውስጥ ላይ ማን ምን አለ፣ እውነትስ ፌዴራሊዝምን የመታደግ ውይይት ነበረው የሚሉት እናነሳለን። አባይ ካንተ ልጀምር እና በመድረኩ ምን ተነሳ? ምን አበይት ነገሮች ነበሩ?
መልካም፣ እንግዲህ አራጋው፣ ያው በዚህ ሳምንት በተለይ ህዳር 23 እና 24 ህወሓት መሰሎቻቸውን በመጥራት እዛ መቀሌ ላይ ውይይት እያደረጉ መቆየታቸው ይታወሳል። በዚህ 2 ቀን በቆየው ውይይታቸው ላይ በርካታ ነጥቦችን እንዳነሱ ማስተዋል ተችሏል። እንግዲህ የዚህ ስብሰባ ዋነኛ ዓላማ ወይም አንድምታው ምንድን ነው ከተባለ፣ አንድምታው ምናልባት ህወሓት ያው ትናንትና የመጣችበትን መንገድ በመድገም ዛሬም ቢሆን ከፌዴራል ስርዓቱ አፈንግጦ በመውጣት ያው የትግራይን ህዝብ ለመነጠል እና ለመገንጠል የሚያደርጋቸውን አሰራሮችን ያው የቀጠለበት መሆኑን ነው የሚያመላክተው። ስለዚህ በዚህ ውይይት ላይ በርካታ ሀሳቦች ተነስተዋል። እንደ መጀመሪያ ሲነሳ የነበረው ራሳቸው የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ያው የመግቢያም የመውጫ ንግግሮችም አድርገዋል። እንግዲህ እሳቸው በዛ መድረክ ላይ ካቀረቡት እንኳ ብናስተውል ከአሁን ቀደም ከወራት በፊት የተደረገውን ይሄ ህገ መንግስቱና የፌዴራል ስርዓቱን ማዳን በሚል አጀንዳ ውይይት ያደረጉ መሆናቸውን ገልጸዋል። በዛ የመጀመሪያው ውይይት ላይ ከነበረው በተሻለ መንገድ በርካታ የሚሆኑ የፖለቲካ ፓርቲዎች፣ የህብረተሰብ ክፍሎች፣ የሃይማኖት አባቶች፣ ምሁራን የተሳተፉበት መድረክ እንደሆነ አድርገው ገልጸዋል። ነገር ግን በዛ መድረክ ላይ ደግሞ መገኘት ያለባቸውና ሳይገኙ የቀሩ አካላት እንዳሉ እሳቸውም ገልጸዋል። በዛ መድረክ ላይ እንዳይገኙ የሆነበት ዋነኛ ምክንያት ደግሞ በእሳቸው አነጋገር መንግስት አፋኝ የሆነ አካሄድና መንገድን እየተከተለ መሆኑን በመግለጽ እሳቸው የወረፉበት ሁኔታ ነው ያለ። የፌዴራል መንግስት እየሄደበት ያለው አካሄድ ዶክተር አብይ አህመድ የሚመሩት መንግስት ጎረቤቶችን ዓለም አንድ በሆነበት፣ እንዲያውም እሳቸው በመድረኩ ሲናገሩ የነበሩት ዓለም አንድ በሆነበት ሁኔታ ጎረቤታሞች እንዳይገናኙ በማድረግ እና በመገደብ ደካሞች አስተሳሰብ ይሄን አንቀበለውም እና መስተካከል አለበት በሚል እሳቸው ማስጠንቀቂያም ጭምር ከመንግስት በላይ መንግስት ሆነው የተናገሩበት ነው። ከተቃዋሚ በላይ ተቃዋሚ ሆነው ብዙ ነገሮችን ያስቀመጡበት መግቢያ ንግግር ላይ እንዳለ ማስተዋል ችለናል። በተለይ በዛ ንግግራቸው የፌዴራል መንግስቱ አቅም የለውም፣ የፌዴራል መንግስቱ አገርን መምራት እንደማይችል ብዙ ነጥቦችን አንስተዋል። አገሪቱ ያለችበትን ነባራዊ ሁኔታ ምናልባት አዲስ እና የታደሱ ሆኖ ነው ሲገልጹ የነበሩት። ትናንትና እነሱ በነበሩበት ሰዓት ከዚህ ከዓመት በፊት ከፌዴራል ስርዓቱ ተገፍተው ወይም ደግሞ በስራቸው ወደ መቀሌ ሄደው አብዛኞቹ የከተሙ መሆናቸው ይታወቃል። አብዛኞቹ አመራሮች ደግሞ በወንጀል የሚጠይቁ ናቸው። ኢሰብአዊ ድርጊት የፈጸሙ፣ ዘግናኝ እና አሰቃቂ ወንጀሎችን የፈጸሙ እነ ጌታቸው አሰፋን ጭምር፣ እነ አባይ ፀሐዬና እነ አቦይ ስብሃት፣ ሌሎችም አካላት ያው መቀሌ ውስጥ ተመሽገው እንደሚገኙ ይታወቃል። ያን ምሽግ አድርገው አሁንም ከፌዴራል መንግስት ጋር ላለመገናኘት ነው የሚፈልጉት። ከተገናኙ፣ በፌዴራል መንግስት ቁጥጥር ስር ከዋሉ እነዚህ አካላት ነገ ከነገ በኋላ የሚጠይቁበት እድል ስለሚኖር፣ ስለዚህ አጥር አጥረው እንዳይገናኙ ማድረግ፣ የዚህ ውህደቱንም በመግፋት ከሌሎች አካላት በተለየ መንገድ አጀንዳውን እኛ ነው ያፈለቅነው፣ ነገር ግን በኋላ አልተመቸንም በሚል ያፈነገጡበት ዋነኛ ምክንያታቸውና ፍላጎታቸው እነሱን ነፃ ለማድረግ፣ አጥር አጥረው ከሌሎች ተጠያቂነት ነፃ ለማድረግ፣ ከደሙ ነፃ ለመሆን የሚያደርጉት ጥረት ነው። እንደ ጲላጦስ ራሳቸውን ንጹሕ አድርገው ሲገልጹ የነበሩበት ሂደት እንደነበረ፣ በተለይ ላለፉት 27 እና 28 ዓመታት ለተፈጸመው እልቂት፣ ለተፈጸመው ጥፋት ሁሉ ከህወሓት፣ አሁንም ዛሬም እየተፈጸመ ላለው ከህወሓት ራስ መውረድ የሚችል የኢትዮጵያ ሕዝብ አለ ብለን አናምንም። ነገር ግን እነሱ አሁንም አዲስ ሆነው እየገለጹ እያብራሩ የቆዩበት ሁኔታ ነው ያለው። መንግስት በተለይ የፌዴራል መንግስት አቅም አንሶት በተለያዩ የሀገሪቱ ክፍሎች ዜጎች ተንቀሳቅሰው ሀብት ንብረት ማፍራት እንደማይችሉ፣ በኢኮኖሚ የደቀቅንበት ሁኔታ እንዳለ፣ ሰላምና ደህንነት መረጋገጥ እንዳልተቻለ፣ መንግስት የመንግስት ባህሪውን ወይም ኃላፊነቱን እየተወጣ አይደለም በሚል ሀገርን የማዳን ታላቅ መድረክ በሚል እና ታሪካዊ መድረክ ብለው ነው ይህንን ያዘጋጁት። በዚህ መድረክ ላይ የተገኙ አካላት እንግዲህ ሀገርን ያድናሉ፣ ህወሓት ራሱ ሀገርን የማዳን ባህሪ ያለው የለም የሚለውን ራሱን የቻለ
ትልቁ ጥያቄ እሱ ነው የሚሆነው እንጂ እንደ ሀሳብ እኮ ስትወስዱ ሀሳቡ ጥሩ ነው ብዬ ነው የማስበው። አሁን ያልኩት በጣም ችግር ውስጥ የገባችበት ነው ሀገሪቱ። እውነት ግን ይህ በማን አንደበት ነው መነገር ያለበት የሚለው ነው ትልቁ አጠያቂው ነገር እና እውነት እነሱ ይህን ችግር የሚቀርፉ ናቸው ወይ የሚለውን እሱን ነው ተመልሰን እናነሳዋለን።
እውነት ነው። ይህን ጥያቄ ምናልባት ህወሓት ከስሪቷና ከባህሪዋ ካነሳሷ ጀምሮ ሀገር የማዳን አስተሳሰብና ፍላጎት አላማስ አላት ወይ የሚለውን ልናይ የምንችልበት ሂደት ነው ያለ።
ቢኖራት ስኖር አሁን ላይ ሀገሪቱ እንዴት ትታመም ነበር የሚለውም ሌላ ጥያቄ ነው።
እውነት ነው። በመድረኩ ላይ ሲንጸባረቁ ከነበሩት አንደኛው ንግግር መካከል የዚህ ዶክተር አብይ አህመድ የሚመሩት መንግስት አርሶ አደሩን ያገለለ እንደሆነ አድርገው ራሳቸውን ሲገልጹ ቆይተዋል። ምናልባት እንግዲህ ህወሓት አርሶ አደሩን ለስልጣን መወጣጫና መረማመጃ አድርገው በሞቱ ላይ ተረማምደው ስልጣን ተቆናጠው ለአርሶ አደሩ ሳይሆን በአርሶ አደሩ ጉሮሮ ላይ ቆመው ብዙ አስነዋሪ ድርጊት ሲፈጽሙና የተዘነጋ የነበረ መደብ ነው። አሁን ደግሞ ይሄንን በአርሶ አደሩ ላይ ተንጠላጥሎ ሌላ ስልጣን አገኛለሁ የሚል አይነት አስተሳሰብና ፍላጎት እንዳላቸው የሚያመላክት ነው። ከዚህ በላይ ግን እጅግ በጣም አሳዛኝ የሚሆነው የፌዴራል መንግስቱ በዚህ መንገድ የሚቀጥል ከሆነ፣ እያፈነ የሚቀጥል ከሆነ አንድ ሚስጥር እናወጣለን የሚል ንግግር እሳቸው አድርገዋል። ንግግሩ ምንድነው? በተለያዩ የሀገሪቱ ክፍሎች ማን ምን እያደረገ እንደሆነ እናጋልጥና ለህዝብ ይፋ እናወጣለን የሚል አይነት ሴራ ያለበት የሚመስል ምናልባት ይሄንን
ብትነኩኝ እነካችኋለሁ አይነት ማስፈራሪያም ጭምር ማለት ነው።
እልቂቱ አሁን እየተፈጸመ ያለውን እልቂት እናውቃለን። በአማራ ህዝብ ላይ፣ በኦርቶዶክስ ተዋህዶ እምነት ላይ፣ በተቋሙ ላይ፣ በተለያዩ የህብረተሰብ ክፍሎች ላይ ማን ምን እያደረገ እንደሆነ ይታወቃል። ነገር ግን ከዚህ ጥፋት በስተጀርባ ማን አለ የሚለውን ሚስጥር በሁለቱ መካከል ያለ በሚያስመስል አግባብ ይሄንን የፖለቲካ አጀንዳ ተጠቅመው ምናልባት ይሄን የተናገሩበት ዋነኛ ምክንያት እነሱን ከደሙ ነፃ ለመሆን አስበው ሊሆኑ ይችላል። በዚህ ሚስጥር ውስጥ ህዝብ እያለቀ ባለበት ሚስጥር ውስጥ እነሱ ካሉ ሁለታቸውም የተነጋገሩትና ደብቆ ያቆዩት ካለ ተጠያቂ ነው የሚሆኑት።
በነገራችን ላይ ያው የሚያውቁትን ሚስጥር ደብቆ ማቆየት በተለይ እንዲህ ህዝብን ይጎዳል የሚባል ትልቅ ሚስጥር እናውቃለን ካሉ ይህም በመናገራቸው ብቻ ራሱ ህግ ቢኖር ኖሮ ተጠያቂ ነበሩ። ህግን እያወቁ ዝም ብለዋል።
እንዲያውም ራሳቸው ወንጀሉ ድርጊቱን አብረው እየፈጸሙ የቆዩ መሆናቸውን ያሳያል። ነገር ግን አሁን ሙት ይዞ ይሞታል ነው የሚባለውና እነዚህ አካላት ሙተዋል። ምናልባት የጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩትን ስርዓትና መንግስት ከጥቅም ውጭ ለማድረግ ብለው ያመጡት ሴራ ተንኮል ከሆነ ከበስተጀርባ አዎ ይዤ ልሙት ነው፣ ሙት ይዞ ይሞታል ይዤ ልሙት የሚል አይነት አስተሳሰብ ሊሆን ይችላል ተብሎም ይገመታል።
ካልቀረንም ይዤ ልሙት።
ተስፋ ቆርጧል። Already እነዚህ ተስፋ የቆረጡ አካላት ስለሆኑ የሚያደርጉት ነገር ምን እንደሆነ እያወቁት አይደለም። ስለዚህ እነዚህ ተነስተዋል።
እስኪ እንመለስበታለን።
እሺ።
ፍቅርን የተወሰነ እንበልና ምናልባት እኛ ላነሳናቸው ሀሳቦች በመድረኩ የተንጸባረቁ በተለይ እውነት ይሄ ፌዴራሊዝምን የመታደግ ነው ወይ፣ ህገ መንግስትን የመታደግ ነው ወይ፣ ህገ መንግስቱንስ እነሱስ እንዴት አድርገው ነው ይዘውት የቆዩት የሚለውን የተወሰነ ሀሳብ እናንሳ።
አመሰግናለሁ። ያው አባይ የተወሰኑ ነጥቦችን ለመጥቀሳል፣ አንተም ጠቅሰዋል። ያው መቀሌ ላይ የተጠራው ህዳር 23 እና 24 ህገ መንግስቱና ህብረ ብሔራዊ ፌዴራል ስርዓቱን ለማዳን የሚል መድረክ የተጠራው። በእርግጥ ያንን ጥሪ መጥራት ያለበት ማን ነው የሚለው ጥያቄ ምልክት ውስጥ ሆኖ ለሁለተኛ ጊዜ የተዘጋጀ ጉባኤ ነው። እንግዲህ መቀሌ ላይ የተጠራው ሰልፍ ማን ነው የተጠራው ጉባኤ ስንመለከተው ኑ ለቅሶ ድረሱኝ አይነት ውይይት ወይም ጉባኤ ነበረ። በተለይ አጠቃላይ እንድምታውን ስንመለከት ህወሓት ከመጣበት ከ27 እና ከ28 ዓመት አግባብ ስንመለከተው፣ ከመጣበት መንገድ ሁሉ ስንመለከተው፣ እንደው ጠቅለል ስናደርገው መቀሌ ላይ የተጠራው ጉባኤ ኑ ጭቆናን እናድስ አይነት ነገር ነው። ከዚህ በፊት የጨቆንኳችሁን ረስታችሁ ድጋሚ ወደ ስልጣን መጥቼ ድጋሚ ኑ ልጨቁናችሁ አይነት ወይም ጭቆናዬን ላድስላችሁ አይነት እንድምታ ያለው ይዘት ይመስለኛል። ከዛም በተጨማሪ እንግዲህ አንድ ህዝብ እንዲከበር ወይም ደግሞ አንድ ህዝብ እንዲወደድ አንድን ህዝብ እንጥላ አይነት እንድምታ ያለው ነው። የትግራይ ህዝብ ተከብሮ እንዲኖር ኑ የአማራን ህዝብ እንጥላ የሚል እንድምታ ያለው ነው። ከዛ በተጨማሪ ደግሞ ጥቂት የማፊያ ቡድኖች ጥቅማቸው እንዲከበርላቸው ኑ አንድን ህዝብ ስሙን እናጉድፍ፣ ጥቂት የሆኑ ቡድኖች ጥቅማቸውን ለማስቀጠል ፍላጎት ስላላቸውም ጭምር ያን ጥቅማቸውን ለማስቀጠል ደግሞ ኑ አንድን ህዝብ ላይ እንዝመት አይነት እንድምታ ያለው ነው ብዬ እጠቅሰዋለሁኝ ማለት ነው። ስለዚህ እነማን ነበሩ የተገኙት የሚሉት ነገሮች ያው ቀደም
እንዴት እዚህኛው ሀሳቡ ላይ እንምጣና እንደዛ ስትል እንደዛ ያስባለ ምክንያት ምንድን ነው የነበረው ንግግር?
ያው ከዛ እመጣልሃለሁኝ። እንግዲህ እነዚህ ቅድም እንዳልኩትኝ አንድ ህዝብ እንዲወደድ አንድ ህዝብ እንዲጠላ፣ እንደዚሁም ደግሞ የጥቂት የተወሰኑ ቡድኖች ጥቅማቸው እንዲከበርላቸው ጥቂት የተወሰኑ ቡድኖች ደግሞ ጥቅማቸው እናጣለን ከሚል እሳቤ የመነጨ ነው እና አጠቃላይ ቢሮቸው በኪሳቸው የሆኑ ግለሰቦች የተገኙበት፣ በአጠቃላይ ማህተባቸውን በሻንጣቸው ይዞ የሚሄዱ ጥቂት በግልጽ ቋንቋ ጫሚሶች ብዬ ብገልጻቸው የተሻለ ይመስለኛል። የጥቅም ተጋሪዎች የሆኑ ከዚህ በፊት በህወሓት አጋፋሪነት በህወሓት ፈንድ እየተደረጉ ቢሮ የሚከፈትላቸው፣ ማህተም የሚያስቀርጹ፣ አበል የሚከፈላቸው እና የቢሮ የሚከፈላቸው ግለሰቦች ናቸው። ዛሬም ህወሓት ያንን ጥቅማቸውን በማሰብ ያንን ውለታቸውን በማሰብ ነው መቀሌ የመሸገው ቡድን ጋር ውይይት ያደረጉት ማለት ነው። ወደ ጥያቄ ስመጣ በመድረኩ ላይ ምን ተነሳ የሚለው ነገር ስመጣ እንግዲህ ህወሓት እንግዲህ ቅዱስ ሆኖ ለመቅረብ ነው የሞከረው። በተለይ ህወሓት የማናውቀው ይመስል፣ ህወሓት ሌላ ዓለም ወይም ሌላ ሀገር የመራ ይመስል፣ ከ27 ዓመት ህዝብን የመራው የማያስመስል ነገሮች ሄደው ነው እና ራሱን ቅዱስ አድርጎ የቀረበበት። ከዛ በተጨማሪ በመድረኩ ላይ ቅድም አባይ ሲያነሳው እንደነበረው በ21ኛው ክፍለ ዘመን ልናነሳቸው የማይገቡ በጣም የሆኑ idea ዎች ሲነሱ ነበሩ። በተለይ በመድረኩ በስፋት ሲነሳ እንደነበረው አባይ የጠቀሰው የመንግስትን ቅቡልነት ከማሳጣት በተጨማሪ የሚኒሊክ ስም በስፋት ሲነሳ ነበረ። ሚኒሊክ መጣልህ፣ ሚኒሊክ ጨቋኝ ነበረ፣ አማራ ተመልሶ ወደ ስልጣን ሊመጣ ነው፣ አብይ አህመድ የነፍጠኛው ተላላኪ ነው አይነት እንድምታ ያላቸው በአጠቃላይ በሚኒሊክና በሚኒሊክ ዙሪያ ያጠነጥኑ ሀሳቦች በጣም ሲነሱ ነበሩ። አብዛኛውም ሰው ሲተች የነበረው አሁን ያለው ህብረ ብሔራዊ ስርዓቱ እንኳን አደጋ ላይ ወይም ህገ መንግስቱ አደጋ ላይ ቢወድቅ ተጠያቂ የሚሆኑት አብይ አህመድና በአብይ አህመድ ዙሪያ ያሉ ናቸው እና ዛሬም ግን ከ150 እና ከ100 ዓመታት በፊት የነበረውን ንጉስ ሚኒሊክን እያነሱ በሚኒሊክ ስርና በሚኒሊክ አካባቢ ያሉትን ህዝብ ወይም ደግሞ ሚኒሊክ የወጡበትን ማህበረሰብ ዛሬም ከዛ ከጥላቻ ትርክታቸውና ከሐሰት ትርክታቸው የተላቀቁ የማይመስልበት አግባብ በተለይ ምሁራን የሚሉ አካላት፣ ዶክተር ነን የሚሉ አካላት፣ የፖለቲካ ድርጅት እንመራለን የሚሉ አካላት፣ የአንድ ክልል መንግስት እንመራለን የሚሉ አካላት ጭምር ይህን ሀሳብ ሲያነሱ የነበረበት አግባብ ነበርና በተለይ አህዳዊ ስርዓት እየመጣልህ ነው የሚል አይነት እንድምታ ያለው በተለይ የተቀረው ኢትዮጵያዊ ጥርጣሬ ውስጥ እንዲገባ የሆነ ጭራቅ አድርጎ ይመስላል፣ የሆነ ማህበረሰብ ሊውጥህ ነው፣ ሊጎርስህ ነው፣ ሊጨፈጭፍህ ነው፣ ሊያርድህ ነው ሲነሳም ነው በአቶ አሰፋ ወዳጆ የተባሉትን ግለሰብ ሲያነሱት የነበረ። ምኒልክ ጨፍጫፊ ነው፣ ወደ 100,000 ያህል ጨፍጭፏል፣ ወደ 150,000 የወላይታን ህዝብ እየነዳ መጥቶ የት እንዳደረሳቸው አይታወቅም የሚል እንድምታና ጥቁር image ወይም ደግሞ አስፈሪ ነገር በመሳል አሁንም የተቀረው ኢትዮጵያዊ እነሱ እንግዲህ ፌዴራሊስት የሚሉት አካል ማለት ነው የተቀረው ኢትዮጵያዊ በጥርጣሬ መልክ እንዲያዩት የማድረግ ነገር ነው እና አጠቃላይ አህዳዊ ስርዓት መጣላቸው አይነት አህዳዊ ስርዓት logically አህዳዊ ስርዓት ሳይንስ ነው የራሱ። አህዳዊ ስርዓት እከተላለሁ ብሎ የሚመጣ ቡድን መብቱ ነው። አህዳዊ ስርዓት ብሎ በፓርቲ ደረጃ በማኒፌስቶ ደረጃ ቀርጾ መወዳደር ማንም ይችላል። ነገር ግን አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ አህዳዊ ስርዓት የሚያራምድ ህዝብም የለ፣ አህዳዊ ስርዓት የሚያራምድም ድርጅት ወይም ደግሞ የፖለቲካ ፓርቲ የለም። ነገር ግን አሁንም ህወሓት ከዛ አስተሳሰቡ እንዳልወጣ የሚያሳይ ነው እና ቅድም ስጠቅሰው እንደነበረ በተለይ ሚኒሊክን በጣም የሚኒሊክ ስም የተነሳበት እንግዲህ አሁንም አሮጌው አስተሳሰብ እንዳለቀቀው የሚያሳይ ነገሮች አሉ። አጠቃላይ የጠራቸው ስንመለከት እንግዲህ በንጽጽር ማየት መመልከት እንችላለን። በተለይ ሚኒሊክ ምን አይነት ሰው ነበሩ ማለት እንችላለን። እንግዳም ጋብዘን ነበር ካስታወሳችሁ አቶ ታዲዮስ ታንቱን የወላይታ ህዝብ በእርግጥ ተጨፍጭፏል ወይ ብለን አንስተን ነበር እና አጠቃላይ ሚኒሊክ በሀገር ግንባታ ውስጥ ባበረከቱት አስተዋጽኦ እንደውም አንዳንድ ምሁራን ሲያነሱ የነበሩት ምንድን ነው ከዚህ አንጻር ማለት ነው አሁን ካለው ህወሓት ከመራው ከ27 ዓመት ከመራው የፌዴራሊስት ስርዓት የሚኒሊክ የፌዴራላዊ ስርዓት እንደውም ጥሩ ነበር የሚል እንድምታ የነበረው።
እንደ መነሻ እንደ ማሳያ ላቅርብልህና አብን በሰጠው መግለጫ ላይ እንደ አጋጣሚ ተገኝቼ ነበርና ጋሻው መርሻ ሲናገር አሁን የክልል መሪዎች ካላቸው ነፃነት ይልቅ አባ ጅፋር በምኒልክ ጊዜ የበለጠ ነፃነት ነበረው የሚል በዛ ጊዜ የነበረው ፌዴራሊዝም ይለያል፣ የበለጠ ነው።
የተሻለ ነፃነት ነበረ።
እንደ ስርዓት ሆኖ ባይኖርም በተግባር የተሰራ ነገር ነው እና ተግባራዊነቱ ከዛ የበለጠ ነው የሚለው። ሌላው ከህወሓትና ትህነግ ጋር አብሮ የሚሰራ ሁሉ ሽብርተኛ ነው ብለን ነው የምናስበው። ምክንያቱም ህወሓት በ27 ዓመት ጊዜ ውስጥ ስራ የነበረው ሽብር ነው። በሰው ልጅ ሊደረግ የማይገባ የሰብአዊ ድርጊት ነው። ገንዘብና ሀብትን የማሸሽና ወደ አንድ ቦታ የማከማቸት ስራ ነው ሲሰራ የነበረው እና አጠቃላይ ሽብርተኛ ስራ ስለሆነ አሁን በዛ ስብሰባ ላይ ውይይት ላይ የተገኙ ከእነሱም ጋር አብሮ የሚሰራ ሁሉ ሽብርተኛ ነው ብለን ነው የምናስበው የሚል ሀሳብ አንስተው ስለነበር እንደ ማሳያም ይሆናል ብዬ ስላሰብኩ ነው።
በትክክል በትክክል ከህወሓት ከመራው ከ27 ፌዴራሊዝም አንተ እንደጠቀስከው የሚኒልክ የሚሻልባቸውን በጣም ብዙ ነጥቦች እናነሳለን። አቶ ታዲዮስንም ጋብዘን ስቱዲዮአችን የተናገሩት ይሄ ነው። ካውጦናን ሚኒሊክ ለመስፋፋት ባደረጉት ወደ ደቡብ ባደረጉት እንቅስቃሴ ከካውጦና ጋር ነበረ። ከዛ በኋላ መልሰው ግን ካውጦናን ነው ራሳቸው እዛው represent ያደረጉት። በተመሳሳይ አሸንፈውት ከጨረሱ በኋላ መጨረሻ ላይ ወላይታ እንዲያስተዳደር የፈቀዱለትም እሳቸው ናቸው።
አሸንፈውት ይዘው ከጨረሱ በኋላ ማለት ነው።
በተመሳሳይም ሀረር ላይ መሄድ እንችላለን። ኢመር አብዱላይ ማንሳት እንችላለን። ንጉስ ተክለ ሃይማኖቱ ጎጃም ላይ ማንሳት እንችላለን። አንተ የጠቀስከውም ጅማ ላይ ማንሳት እንችላለን። እና ህወሓት 27 ዓመት ሙሉ ወደ 9 ክልል ስታስተዳድር፣ ወደ 2 ከተማ አስተዳደር ስታስተዳድር፣ አጠቃላይ 9ኙንም ክልል ስትዘውር የነበረው በራሷ እንደ ህፃን ልጅ ጆሮዎቿን ጆሮ ይዞ የሚያሽከረክርበት አግባብ ነበር እና አሁን መቀሌ ላይ የተጠሩት ግለሰቦች በዛ አይነት ቅኝት ውስጥ ናቸውና በእርግጥ እንዳልከው የሞት ምልክት ነው። ለሞት ስትጣጣር የምታደርገው መንፈራገጡ ይኖራል፣ መላላጡ ይኖራል። ህወሓት ወደ መጨረሻው ደረጃ ወደ መቃብሯ ደረጃ ስለደረሰች ይጠበቃል። አዲስ አይደለም። ይሄ መንፈራገጡ፣ ይሄ እንደዚህ ግጭት መቀስቀሱ፣ የአንድን ህዝብ ጥላቻ አሁን ማነሳሳቱ ይጠበቃል እና በተለይ እኔ መድረኩ ላይ ከተገኙት በኋላ ላይ ልንመጣበት እንችላለን። አነን የሚባል አለ፣ የኦሮሞ ነጻነት ንቅናቄ የሚባልና የኦሮሞ ብሔራዊ ኮንግረስ የሚባሉ ፓርቲዎች ተገኝተው ነበር እና እነሱ እንግዲህ አጠቃላይ እነሱ ሲያነሱት የነበሩት በተመሳሳይ ልክ አቶ አሰፋ ወዳጆ እንዳነሱት ምኒልክ ላይ ተንተርሰው ነበር የጥላቻ መንፈስና ንግግር ሲያደርጉ የነበሩትና እንግዲህ አስበው ባለፉት 27 ዓመታት የኦሮሞ ህዝብ በኦነግ ስም ለበርካታ ጊዜ torture የተደረገበት፣ ሲገደል የነበረበት፣ ሲሰደድ የነበረበት፣ ሀገሩን ጥሎ ባህር የገባበት፣ የተለያዩ ቦታ በጣም እጅግ ዘግናኝ እልቂት የደረሰበት ያንን ሁሉ ረስተው ግን ይህንን ያልተፈጸመባቸውን ረስተው የ150 ዓመት የሐሰት ትርክትና የፈጠራ ትርክት በማስታወስ መቀሌ ላይ እንግዲህ የጋራ ጠላቴ ነው ለሚሉት ለአማራ ህዝብ፣ ምክንያቱም ህወሓትን በለው የኦነግ ጽንፈኛ ኃይሎች የጋራ ጠላት የሚሉት አማራው ነው። አማራው እንዲነሳ አይፈልጉም። ነገር ግን ባለፉት 27 ዓመታት እጅግ ዘግናኝ እግራቸው የተቆረጠ በአካል እያሉ ያልተቆረጠውን ጡት ከ150 ዓመት በፊት ሐውልት ያቆመ ግለሰብ ነገር ግን በ27 ዓመት ውስጥ በቅርብ ጊዜ በ5 እና በ10 ዓመት ውስጥ የተፈጠረው በጣም ዘግናኝ እጃቸው የተቆረጠ፣ እግራቸው የተቆረጠ፣ አካላቸው ጎደሎ የሆነ ኢሰብአዊ ድርጊት የተፈጸመባቸውን ግለሰቦች በአካል እያሉ ይህን ረስተው ግን ዛሬም በኦሮሞ ህዝብ ደም ላይ የሚነግዱ ጥቂት ግለሰቦችም እንደተገኙ ለማስታወስ ነው።
የትላንትናውንም ማንሳት እንችላለን። አሁን በቅርቡ የተከናወነው በናዝሬት፣ ደብረ ዘይት፣ ወደ ድሬዳዋ፣ ይሄ ዶዶላ፣ አርሲ እነዚህ የተፈጠሩት ራሱ ትልቅ በቃ ልትገልጻቸው የማትችሉ ችግሮች ናቸው እና በዚህ ዘመን ይሄ ድርጊት ተደርጎ እንደተባለውም ከ150 እና ምናምን ዓመት በኋላ እየተባለ even አዲስ አበባን እኮ ሲያነሱ ከ150 ዓመት በፊት እያሉ ያነሷታል። ግን አዲስ አበባ ከተቆረቆረች 133 ዓመት ነው። እንደው ይሄ logic ኡን እናስተያይና እናነጻጽር ከተባለና አሁን ማን ምን አለ በዛ በነበረው ሁኔታ የሚለውን ማህበራዊ ሚዲያም እያየሁ አንዳንዴ ዘና የሚያደርጉ ሁኔታዎች ነበሩ። እንዴት ሰው ተሰብስቦ ቁጭ ብሎ ሚኒሊክ መጣብህ እየተባለ እንደ ህፃን ልጅ ይስፈራራል እና ያ መድረኩ ሚኒሊክ መጣባቸው እያሉ እንደ ህፃን ልጅ ሲያሞኟቸው ሲያታልሏቸው የነበረበት ነው የሚል ፌስቡክም ላይ ሳነብ ነበር እና እርግጥ አንዳንድ ማህበራዊ ሚዲያዎች ላይ እንትን ቢኖርም ቁም ነገርም ታገኝባቸዋለህ። እና አባይ ምንድን ነው ከዚህ ላይ የተገነዘብከው? አንተስ መጨመር የምፈልገው ምንድን ነው?
መልካም እንግዲህ አራጋው ያው ፍቅረም አንስታችሁታል። አጠቃላይ በዛ መድረክ ላይ ብዙ ሀሳቦች ተንጸባርቀዋል። እንዲያው መድረኩ ላይ ከተንጸባረቁት ሀሳቦች መካከል አንድ ልናስታውሰው ይገባል ብዬ የምለው በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በ counter federalist በመወከል አጠቃላይ እነዚህ ኃይሎች ውጭ ላይ ሆኖ ሚዲያ ተቆጣጥረው ህገ መንግስቱን እያሉ ማለት ነው የደደቢት ማኒፌስቶ እዛ ላይ የሰሩትን በተለይ ህወሓትና ኦነግ ሆኖ ከመጀመሪያው የጣሊያንንና የናዚን የሙሶሊኒ አሽከሮች በመሆን ይሄን ሀሳብ ተቀብለው የመጡ መሆናቸው ይታወቃል። ያን ህገ መንግስት ለማጥቃት ወይም ደግሞ ጦርነት ከፍቶበታል ያሉት አሁን መምህር አሰፋ ወዳጆ የዲላ ዩኒቨርሲቲ መምህር የተባሉት ሰውዬ ሲገልጹ የነበሩት ጦርነት ከፍተውበት ቆይተዋል። አሁንም ደግሞ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ወደ ሀገር ቤት እንዲገቡ ተደርጎ ሚዲያዎችን ተቆጣጥረው ይሄን ህገ መንግስት ከጥቅም ውጭ ለማድረግ ብዙ ስራ እየሰሩ ነው ያሉት እና ስለዚህ ትዋጣለህ፣ አፄ ምኒልክ መጣልህ በሚል እጅግ በጣም በሚያሳፍርና በሚዘገንን መልኩ በሰዎች ላይ እንደተባለው ይሄ ቀልድ ነው።
መጣብህ
አንዳንድ ጊዜ እንደ ህፃን የምታታልለው ነገር ነው። እንግዲህ እዛ ውስጥ የተሰበሰቡ ሰዎች ምን አይነት ሰዎች ናቸው የሚለው ራሱን የቻለ ጥያቄ ምልክት ውስጥ የሚደረግ ነው። መጣልህ እያሉ ጥሪ የሚያደርጉበት የበግ ለምድ ለብሶ ተኩላው መጣልህ እያሉ በፌዴራል መንግስት ላይም በነ ዶክተር አብይ አህመድ ላይም በጣም ሲስቁና ሲሳለቁ የቆዩት፣ ሲያስፈራሩና ዛቻ ሲሰነዝሩ የቆዩት፣ በመላው ኢትዮጵያውያን ላይ ሲቀልዱ የቀልድ መድረክ አድርጌ ነው የምወስደው። የጥላቻና የሐሰት ትርክት መድረክ አድርጌ ነው የምወስደው። በዚህ መድረክ ላይ ብዙ ነገሮች ተብለዋል። ነገር ግን መጨረሻቸው ያው ከትናንትናው ጋር የተቀዳና ተመሳሳይ ሀሳብ ነው። እንደተባለው ፍቅረም ሲለው እንደነበረው የተስፋ ቆራጭነት እንቅስቃሴ ነው። የመውደቅና የመሸነፍ ምልክት ነው። እነዚህ አካላት ሲሰሩት የነበረው አስቀያሚ እና ዘግናኝ በዓለም አቀፍ ፍርድ ቤት ላይ ሊያስጠይቃቸው የሚችለውን ወንጀል አፍነውና ሸፍነው ለማለፍ ስለሚፈልጉ የግዴታ ህዝብን ከህዝብ ጋር ማጣላት አለባቸው። የግዴታ አንድን ፓርቲ ከአንድ ፓርቲ ጋር ማጋጨት አለባቸው። ያ ካልሆነ ፍቅር ይመጣል። እነዚህ አካላት ጠባቸው ከፍቅር ጋር ነው፣ ከአንድነት ጋር ነው፣ ከወንድማማችነት ጋር ነው፣ ከመቀራረብ ጋር ነው። ሌላውን በደፍጣጭነት፣ ሌላውን በሰርቃጭነትና በዋጭነት እየፈረጁ እነሱ ግን ትክክለኛ የፌዴራሊዝም ስርዓት እንደሚያራምዱ አድርገው በማስቀመጥ ነው። እንግዲህ እነሱ ሲመሩት የነበረው የፌዴራሊዝም ስርዓት ምን አይነት ፌዴራሊዝም ስርዓት ነው ብለን ልንጠይቅ እንችላለን። ባለፉት 27 እና 28 ዓመታት በኢትዮጵያ ሕዝብ ላይ ሲያደርሱት የነበረው በደል ምንድን ነው ብለን መጠየቅ እንችላለን። ቤንሻንጉል ላይ የፈጠሩት ጥቃት፣ ሂድ እና ሲዳማ ላይ የፈጠሩት ጥቃት፣ ኦጋዴን ላይ የፈጠሩት በአማራ ሕዝብ ላይ ወልቃይት ጠገዴ፣ ራያ፣ እዚህ ኦሮሚያ ላይ ደግሞ ቢሾፍቱ ላይ ከ2 ዓመት በፊት ደብረ ዘይትና ቢሾፍቱ ላይ የፈጠሩት ጥቃት፣ እንግዲህ ያ ሁሉ እልቂት የዘር ማጥፋት ወንጀል ተጠያቂ የሆኑ አካላት ዛሬ ላይ ተመልሰው ትክክለኛ የፌዴራሊዝም ስርዓት አራማጆች እንደሆኑ ትናንትም ዛሬም አሁንም እነሱ ዋስትና እና ጠበቃ እንደሆኑ አድርገው ያስቀመጡበት ሂደት ነው ያለው።
ደብረ ዘይት እንደ እውነት መድረኩንም እናንሳውና ትክክለኛ መድረክ ነው ብለን ብናስብም እንኳ ፌዴራሊዝም ሊታደጉ ነው እንደው ከልባቸውን እውነት ነው ብለን እንቀበለውና በመድረኩ ላይ የነበረው የቃል ልውውጥና ምልልስ እውነት ፌዴራሊዝምን ያመጣሉ ወይ? ለዛ ነው ተሰበሰቡ እንበል አሁን እንበል እሺ። ከዛ በኋላ ግን አሁንም አማራ ላይ ነበረ ሲወርዱ የነበሩት፣ እነ ሚኒሊክ ጋር ነበረ ሲናገሩ የነበሩት እና ታዲያስ የእነሱስ ሀሳብ ፌዴራሊዝምን የሚያመጣ ነው ወይ ብለን ስናየው ዜሮ ሆኖ እናገኘዋለን። እና እንደውም እንደዚሁ ፌስቡክም ላይ እንደዚህ ስንመለከት ማህበራዊ ሚዲያው ሌሎችንም ትዊተርም ስንመለከት ሚኒሊክ ለቀጣይ ምርጫ የሚወዳደር እስኪመስል ሁሉ በእሱ ላይ የተወረደው ዘመቻ ምንድን ነው የሚልም አይነት ነገር ነበር እና እሱንም እንድናነሳው።
አይመጣም። ምናልባት መልካም ይሄንን ሀሳብ እንትን እንበለው። እነዚህ ሰዎች ለምንድን ነው በተለይ አሁን ህወሓትም የሆነ እነዚህ ደግሞ የህወሓት የእጅ ስራ የሆኑ አካላት ከመምህሩ ጀምሮ ማለት ነው፣ ከመምህር አሰፋ ወዳጆ ጀምሮ እንደፈለጉ በሪሞት የሚቆጣጠሯቸው አካላትና ግለሰቦች፣ የቤተሰብ ፓርቲዎች፣ ግለሰቦች ብቻ ያሉበት እንደተባለው በጣም በሚያሳፍር ለኢትዮጵያ ሕዝብ ተቆርቋሪ ያልሆኑና ለግል ጥቅማቸውና ለከርሳቸው ብቻ የሚያስቡ አካላት ተሰባስበው አጠቃላይ እንግዲህ ሰፊውን የኢትዮጵያን ሕዝብ ሲወርፉበትና ሲወቅሱበት የፌዴራል መንግስትን የውጩን ዲያስፖራ ወገኖቻችን በሙሉ ሲያጥላሉበት የነበሩበት መድረክ ነው። ከዛ በኋላ ወደ ታሪክ ተመልሶ ደግሞ ሀገርን እንደ ሀገር እንድትቆም እነሱም እንደዚህ ብለው መድረክ ላይ ወጥተው እንዲያወሩና እንዲናገሩ ሀገርን በማስከበር አረንጓዴ፣ ቢጫ፣ ቀይ ሰንደቃችን በዓለም ላይ ከፍ ብሎ እንዲውለበለብ በማድረግ ጣሊያንን ከአንዴ ሁለቴ በጣም አሳፋሪ የሆነ ድባቅ በመምታት የሰለጠነን ዘመናዊ ጦር በዚህ በልቡ በሰለጠነው የገበሬ ጦር በመመከት ሀገርን አስከብረው የኖሩትን አፄ ቴዎድሮስን፣ አፄ ምኒልክን፣ በተለይ አፄ ምኒልክን በመድረኩ ላይ አንስተው አፄ ኃይለ ሥላሴንም አንስተዋል።
አፄ ምኒልክ
ብዙ ነገር ብለዋል። አፄ አንድ ሀገር የሚለውን አንድ ብሔርና አንድ ሃይማኖት በሚል ነው ያነሱት። አንድ ብሔር አለ ወይ? ኢትዮጵያ ውስጥ አንድ ብሔር አለ ወይ? አንድ ብሔር የሚባል አለ ወይ? አንድ ሃይማኖት የሚባል አለ ወይ? እንግዲህ አፄ ኃይለ ሥላሴም በዛው ወቅት የሚታወሱት ሀገር የጋራ ነው፣ ሃይማኖት የግል ነው በሚል ነው የሚታወቁት። ነገር ግን እኒህ ሰውዬ አሁን መምህሩ የማጥላያ እንትን ሲጠቀሙበት ነበር። በተለይ ትኩረት አድርጎ ደግሞ
አዲስ ታሪክም እኮ ነው ከወላይታ ጋር ያነሱት። አሁን ወደ 300 ሺህ ተጨፍጭፏል፣ 150 ሺህ የት እንደደረሰ አይታወቅም የሚለው እስካሁን በታሪክም ያልተማርነው ያልሰፈረም ነገር ነው።
አዎ የሌለ ነው። በ100,000 በላይ ጨፍጨፉን ገልጸዋል። 150,000 ከአካባቢው መሰወሩና የት እንዳደረሱት አናውቅም ብለው እኒህ መምህር የተባሉ ሰውዬ ገልጸዋል። በነገራችን ላይ የዲላ ዩኒቨርሲቲ ከ26,000 በላይ follower ያለው ገጽ ላይ እኒህ ሰውዬ የተናገሩ ንግግር ዩኒቨርሲቲያችን አይወክልም የሚል ብዙ ነገር ወጥተዋል። ስለ ሰውየው ማንነት የሚገልጹ ብዙ ነገሮች እየወጡ ነው። እኒህ ሰውዬ በእውነት ይህንን ትውልድ እያስተማሩት ቆይተዋል ወይ ወይስ እየገደሉት ነው የቆዩ የሚለው ጥያቄ በጣም ከባድ ጥያቄ ነው። ዋናነት የህወሓት አሽከርነታቸውና ተላላኪነታቸውን ያሳዩበትና ተናገሩ የተባሉትን ብቻ የተናገሩበት መድረክ እንደሆነም ምንም ጥርጥር የለውም። የአፄ ምኒልክን ስም በማጠልሸትና በማጥፋት ላይ ነው ያተኮሩት። ለምንድን ነው እነዚህ አካላት በተለይ ህወሓትና የእጅ ስራዎቹ ለምንድን ነው አፄ ምኒልክ ላይ ይሄን ያተኮሩት ብለን ማንሳት ይኖርብናል ብዬ አስባለሁ። እንደሚታወቀው ጣሊያን በዚህ ኢትዮጵያን ለመውረር በተለያየ ጊዜ ሙከራ አድርጋለች። ይሄ ሙከራዋ ደግሞ እንዲከሽፍ የተደረገው በጣም ከፍተኛ የሆነ የሰው ኃይልና የንብረት ኪሳራ የገጠማት አጼ ምኒልክና እቴጌ ጣይቱ በሚመሯት ኢትዮጵያ ነው። በተለይ እነዚህ the partition of Africa ወይም አፍሪካን መቀራመት የሚለውን ከጀርመን፣ ጣሊያን እና ሌሎች ሀገሮች በጋራ ሆነው አፍሪካን በቅኝ ግዛት በመቆጣጠር በባርነት እየሸጡ ሰውን እየሸጡና እየለወጡ በነበረበት ቅጽበት ኢትዮጵያ ገናና መሪ ነበራት። አጼ ምኒልክና እቴጌ ጣይቱ በጋራ ሆኖ ከሌሎች ጀግኖች ጋር በመሆን አገርን አስከብረው የሚመጣ ጠላትን ድባቅ በመምታት ነጋሪት በመጎሰም መላ ኢትዮጵያን አንድ በማድረግ ለሀገሩ መስዋዕትን እንዲከፍል በማድረግ አስከብረው የቆዩ ታላቅ ሰው ናቸው። እኒህ ቪቫ ምኒልክ እየተባሉ በጣሊያኖች በራሳቸው ሳይቀር ብዙ የሚመሰከርላቸው ሰው በእኒህ ደካማ አስተሳሰብ ባላቸው የተርፍራፊ በመልቀም የጣሊያን plus ደግሞ የህወሓትና የኦነጋውያንን ተላላኪነትናቸውን ሲወጡ በቆዩ ሰዎች ሊነሱ የማይገባቸው ሰው ናቸው። ስለዚህ ጣሊያን ድባቅ የተመታችበትና የተሸነፈችበት ስለሆነም የአፄ ምኒልክ ስም እንዲወጣ አትፈልግም። ገኖ እንዲነሳ አትፈልግም። በየዓመቱ የአፄ ምኒልክ ድል በሚዘከርበት ሰዓት እያነሱ የሚመጡት ጠላቶች ናቸው። ጠላቶች የሚባሉት ደግሞ ሞሶሎኒያውያን ናቸው፣ ጣሊያኖች ናቸው። በጣሊያን ላይ
እያሳጠሩ ነው፣ ምክንያቱም
ከስረዋል። እነሱ ጣሊያኖች ስለከሰሩ የመጨረሻ መፍትሄ አድርገው የወሰዱት እርስ በርስ ማናከስ ነው። እርስ በርስ ሲፈልጉ ደግሞ የነ ዜናዊ አስረስን በተለይ የነመለስ አባት በባንዳነት ያገለግሉ የነበሩትን አካላት ማሰባሰብ ነው የነበረው። ኦነጋውያንና ትህነጋውያን አሰባስበው በዚህ በኩል mission ነው የሰጧቸው። ጣሊያን ከ1 ሚሊዮን ያላነሰ የአማራን ሕዝብ አፈናቅሏል። ከዛም ባሻገር ደግሞ ሀገርን እንድትቆም በማድረግ ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ላይም ከፍተኛ ዘመቻ አድርገዋል። ለእነዚህ ሰዎች ኃላፊነት ሰጥተዋቸዋል።
ትህነግም ያን መስመር
ተከትላ ኃላፊነታቸውን እየተወጡና እያገለገሉ ያሉ ማጠልሸት አለባቸው። ስለ ደርግ አያወሩም እነዚህ አካላት፣ ስለሌላ አካላት አያወሩም። የሚያወሩት ስለ አፄ ምኒልክ ነው። ለምን የአፄ ምኒልክ ስም መጉደፍ አለበት? ለምን እሳቸውን በማጉደፍ ነው እነሱ ትልቅ ነው የሚታዩት። ይሄንን ዓላማቸውን እየተወጡ ነው።
ይህን ለማሳካት በሚል ነው።
ናዚም ተመሳሳይ ነው። ናዚዎችም ጀርመንም ቢሆን በአይሁዶችን 6 ሚሊዮን በላይ አይሁዶች እንዲጨፈጨፉ ካደረጉ በኋላ ለክርስትና እምነትና በተለይ ለኦርቶዶክሶች ከፍተኛ የሆነ hatred ወይም ጥላቻ ስላላቸው ከዛ አካላት በሜንጫ አንገቱን በለው ከሚሉት ከነጃዋር የተለየ ዓላማና ፍላጎት የላቸውም። እነዚህ አካላት እየፈጸሙት ያሉትም ኦርቶዶክስ እምነት አማኞችንና አባቶችን እየገደሉና እየጨፈጨፉ ያሉት አማራን በዛው ውስጥ አንዱ አማኝ ነው ተብሎ ስለሚታሰብ በየቦታው ጥቃት ቢደርስበት ይሄንን የጌቶቻቸውን መልእክትና ዓላማ ለማሳካት ነው፣ ሌላ አይደለም። ከዛ የመነጨ ነው።
Okay፣ አሁን በቀጣይነት ደግሞ እንደዚህ ሄደው የተገኙ ያን የተሳተፉ እንደዚህ በዚህ ውይይትም ላይ አሁን ያልነውን ነገር ያነሱ እንዳሉ ሁሉም ትህነግ የላከችላቸውን እንድትገኙልኝ ደብዳቤ የሰረዙ አሉ። መጀመሪያ ፓርቲያችንን ይቅርታ ጠይቃችሁ ህዝቡን ይቅርታ ጠይቃችሁ ካልሆነ ወደ አንድነት መተን መወያየት የምንችለው በህዝባችን ላይ በደል ስለተፈጸመ ከዚህ በፊት የፈጸማችሁ በደል እንዳለ ሆኖ እሱ ተሸፍኖ እንደገና እናንተን እንደ ገለልተኛ ልታዋዩን አትችሉም በሚል የተለያዩ ፓርቲዎች የላኳቸውም መልእክቶች ነበሩና እነሱንም እንመልከት።
መልካም፣ ያው አባይ በስፋት ሄዶበታል። Normally ያው ወደ እንትኑ ስንመለስ የመቀሌው ስብሰባ ስናጠቃልለው ሁለት አበይት ትኩረት አድርጎ ነው፣ ሁለት አጀንዳዎች ላይ ትኩረት አድርጎ ነው። እሱ ምንድን ነው? አንደኛ የሚኒልክ ስም በማጠልሸት አማራውን ከሌላው ሕዝብ የመነጠል ነው። ሁለተኛ የአብይ አህመድን ቅቡልነት በማሳጣት አሁንም አብይ አህመድ legitimacy እንዳይኖረውና በተለይ በአብይ አህመድ ላይ ቅስቀሳዎች፣ አመጾች ተነሳስተው አብይ አህመድ ሀገር የመምራቱን ነገር ትቶ በተለይ እነሱ ወደ ስልጣን እንመጣለን፣ ወደ አራት ኪሎ እንመጣለን የሚሉት እሳቤ ስላላቸው አሁንም ያው ቅዠታቸው አሁንም ስላለቀቃቸው ሁለት እንድምታ ነው ያለው። አማራን የማስጠላትና አማራን ከሌላው ሕዝብ የመነጠልና አብይ አህመድን አሁንም ቅቡልነቱን የማሳጣት፣ በተለይ ይሄ ፌዴራሊዝሙን ሊያፈርስብህ ነው፣ ሊውጥ ነው ምናምን የሚለው የሚኒልክ መንፈስ አራት ኪሎ ገብቷል የሚሉት ያው አብይ አህመድን ነው። ኢትዮጵያ ብሎ መጣ አሉ። በእርግጥ ኢትዮጵያ ነው ወይ ያለው እሱ ከጀርባው እኛ የምንሄድበት ያው ሌላ ጊዜ የምንወያይበት እንዳለ ሆኖ ነገር ግን የእነሱ እንድምታ እሱ ነው። ቅድም እንደጠቀስከው
በዚህ ሁሉ ግርግር የእነሱም ስልጣን ይራዘማል ባሉበት።
የእነሱም ስልጣን ይራዘማል። በነገራችን ላይ ምርጫ የሚራዘም የሚሉት ምርጫ መካሄድ አለበት የሚሉት ይሄ ነው። ምርጫው ቶሎ ከተካሄደ በተለይ የእነሱ 5 ዓመት የአየር ሰዓት አላቸው። 5 ዓመት ይቆያሉ። ምርጫው ከተራዘመ ግን የእነሱም እድሜ በተለያዩ መልኩ ስለሚያጥርባቸው ከዚህ አንጻር ነው። እና በአጠቃላይ ህወሓት ፌዴራሊዝም ጭንብሏ ነው። በነገራችን ላይ ህወሓት ለምንድነው ፌዴራሊዝም እንዲነካ የማይፈልገው? አበይት ጥያቄ የሚሆነው ይሄ ነው። ለምንድነው ህገ መንግስቱ እንዳይነካ የሚፈልገው? የተለየ ተቆርቋሪ የሆነው ለምንድን ነው? ህወሓት ከሌላው ህዝብ በተለየ አግባብ ፌዴራሊዝሙ ዋስ ጠበቃ የሆነው ለምንድን ነው?
ብለን ስናነሳ ቅድም እንዳልነው ፌዴራሊዝሙ ጭንብሏ ነው። በተለይ የፌዴራሊዝም ጥያቄ ከተመለሰና ህገ መንግስት የሚሻሻል ከሆነ አጠቃላይ የአማራ ህዝብ ቀና እንዲል ይሆናል። የአማራ ህዝብ ቀና ካለ ደግሞ የአማራ ህዝብ ከአንገቱ ቀና ካለ አጣለሁ ብሎ የሚያስባቸው ነገሮች አሉ። በተለይ ህገ መንግስት ይሻሻላል። ከህገ መንግስት ብቻ ሳይሆን ፍትሐዊ የኢኮኖሚ ተጠቃሚነት አለ፣ የተዛባ ትርክት አለ። ከዛ በተጨማሪ የወሰንና የማንነት ጉዳዮች አሉ። እነዚህ ሁሉ ይመለሳሉ ብሎ ስለሚያስብ አጠቃላይ ሞቼ እገኛለሁ የሚለው ፌዴራሊዝሙ ላይ ነው እና ፌዴራሊዝሙ ግዴታ የአማራ ህዝብ እየጠየቃቸው ያሉ ጉዳዮች ናቸው። አረጋ ወደ ጠቀስክልኝ ስመጣ ያው ቅድም እንዳልኩ ጫሚሶች ብዬ ገልጫቸዋለሁ። ጫሚሶች in a sense አቶ አያሌው ጫሚሶ በመድረኩ ላይ ተገኝተዋል።
አየለ ጫሚሶ
በርካታ ጸሐፊያን ጫሚሶች ይላሉ። ይህን ሀሳብ እንደ ግለሰብ ስለምጋራው ነው። የጥቅም ተጋሪዎች ናቸው። ቅድም እንዳልኩትኝ ማህተባቸውን በሻንጣቸው ዞ የሚዞሩ፣ ሆዳቸውን በጭንቅላታቸው የሚያደርጉ ጥቂት ግለሰቦች፣ ለህዝብ የማይጨነቁ፣ አባል የሌላቸው፣ የፖለቲካ ሊቀመንበርና ጸሐፊ ብቻ ሆነው አንድ ፓርቲ በፓርቲ ስም ሶስት አራት ሆነው የሚያንቀሳቅሱበት ምንም አይነት አባል የሌላቸው፣ ህወሓት ለራሱ ጥቅም ለ multi party system ወይ ለመድበለ ፖለቲካ ፓርቲ ብሎ ራሱ ከውጭ የሚመጣበትን ጫና ለመቆጣጠር በተለይ ምህዳሩን አሰፋ ምናምን የመሳሰሉ ጥያቄዎችን ለመመለስ ብሎ በጣም በርካታ ፓርቲዎች በህወሓት የተፈለፈሉ ናቸው በነገራችን ላይ እና እነዚህ ፓርቲዎች ተገኝተዋል እና በተጻራሪው ደግሞ በመድረኩ ላይ ያልተገኙ ፓርቲዎች አሉ። ይሄ ትልቅ ምስጋና የሚገባቸዋል ብዬ አስባለሁ። ምክንያቱም ህወሓት እዚች ሀገር ላይ ያደረሰው በጣም ምስቅልቅል ነገሮች አሉ። በተለይ በሰው አእምሮ ልናስባቸው የማንችል genocide የተፈጸመበት በተለይ በአማራ ህዝብ ላይ በትልቁ እንስለዋለን እንጂ በበርካታ ብሔር ብሔረሰቦች ላይ እጅግ ኢሰብአዊ ድርጊት የተፈጸመበት ነበር እና በብዙ መልኩ ይህ ገሃድ የወጣ ሁሉም ኢትዮጵያ የሚያውቀው ነው እና ይህን ገሃድ የወጣ ነገር ይቅርታ ሳይጠይቅ፣ ህወሓት ለፈጸማቸው ኢሰብአዊ ድርጊቶች ይቅርታ ሳይጠይቅ፣ ከዛም በተጨማሪ ደግሞ ወንጀለኞችን በጉያው አቅፎ ትናንት ኢሰብአዊ ድርጊት ሲፈጽሙ የነበሩ ወንድሞቻችን torture ሲያደርጉ የነበሩ፣ genocide ሲፈጽሙ የነበሩ፣ እጅግ ኢሰብአዊ በሰው ልጅ አእምሮ ውስጥ በተለይ በአሁኑ ክፍለ ዘመን ልናስባቸው የማንችል ድርጊቶች እዚሁ አዲስ አበባ ላይ ቁጭ ብሎ ሲፈጽሙ የነበሩ ግለሰቦች መቀሌ ላይ ሆቴል ተከራይቶ፣ መቀሌ ላይ አበል ተከፍሏቸው፣ መቀሌ ላይ መሽገው የተቀመጡ ቡድኖችን ይቅርታ ካልጠየቃችሁና ወንጀለኞችን አተላልፋችሁ ካልሰጠዋችሁ ብለው ያልተገኙ አሉ። እንደ ምሳሌ የመላው ኢትዮጵያ አንድነት ድርጅት መኢአድን መጥቀስ እንችላለን። ኦብነግን መጥቀስ እንችላለን። የኦጋዴን ብሔራዊ ነጻነት ግንባር፣ ከዛ በተጨማሪ ሌሎችም ፓርቲዎች አሉ እና እነዚህ ፓርቲዎች የኢትዮጵያን ሕዝብ ይቅርታ መጠየቅ አለበት። ያ ብቻ ሳይሆን ደግሞ በጉያው አቅፎ ያላቸውን የያዛቸውን ወንጀለኞች ለሕግ ማቅረብ አለበት የሚሉት ነገሮች አሉ።
የያዛቸውን ወንጀለኞች
ምናልባት በኋላ እድሉን ከሰጠኝ የመድረኩ ዓላማ ምንድን ነው የሚለውን እመለስበታለሁ።
አዎ፣ በተለይ የአርጎባ ህዝቦች ዲሞክራሲያዊ ፓርቲም አለና እንደውም ቃል በቃል የሚለው በደብዳቤያቸውም ተሰብስበን አጸደቅን ያሉት ህወሓት እስካሁን ድረስ በነበረው ጊዜስ ያልሰጠንን እድል፣ ደብዳቤያቸው ምንድን ነው የሚሉት?
አርጎባ
ከመጣችሁ አማራ የሚያደርስባችሁን በደል፣ ጭቆና ከ30 እስከ 45 ደቂቃ የአየር ሰዓት ሰጥተናችሁ ትናገራላችሁ የሚልም ሁሉ ነበረ በደብዳቤው ላይ በትግራይ ቴሌቪዥን።
በትግራይ ቴሌቪዥን
እና ሲመልሱ እስካሁን ድረስ እንደዚህ ብላችሁ ያልጠየቃችሁን አሁን አብረን ከምንኖረው ከምንወዳጅ አማራ ህዝብ ጋር ቅራኔ ለመፍጠር ጸብ ለመቀስቀስ ያሰባችሁት የተንኮል ስራ ስለሆነ አንገኝም በመድረካችሁ ላይ በዚህ መድረክ ላይ ብሎ የሚገርም ምላሽ ሰጥተዋል።
ለማለያየት።
እና በተመሳሳይ እንዳልከው መላው ኢትዮጵያ አንድነት ድርጅት መኢአድም እንዴት ለመላክስ ደብዳቤው እንደተደፈረ የሚሉም ነበር። የፓርቲውን የቅርብ ሰዎች ስናናግር ደብዳቤውን ለመስጠት እንኳን መድፈሩ የሚል ነበር እና ያደረሰውን በደል፣ ምክንያቱም የድርጅት በትልቁም ሲታገል የነበረ ሀገራዊ ፓርቲ ነው እና አሁንም እሱንም በደብዳቤ አስደግፈው እነሱም በዚህ መድረክ ፓርቲያችንንና የኢትዮጵያን ሕዝብ የበደላችሁትን ይቅርታ ሳትሉና መግባባት ላይ ሳይደረስ በመድረኩ ላይ አንገኝ የሚል ነበረ። በተመሳሳይ የኦብነግም ነበረ፣ የኦጋዴን ብሔራዊ ነፃ አውጪ ግንባር እና ሌሎችም። እንዴት ነው ይሄን የተመለከትከው?
መልካም፣ እንግዲህ ያው ህወሓት መሰሎቿን ምንጊዜም ቢሆን ለመሰብሰብ ነው የምትፈልገው። ባለፈው በነበረው ከወራት በፊት በነበረው ውይይቷም ቢሆን የተለያዩ ድርጅቶችን እንደዚሁ ጋብዛ ነበር፣ ግን አልተገኙላትም። የተወሰኑ ሄደው የተገኙ አሉ። ነገር ግን አሁን ካልተጋበዙትና ቢጋብዟቸው እንኳ ከማይሄዱት መካከል አንዱ እዛው ከራሳቸው ከትግራይ ውስጥ ካሉት መካከል አንዱ የትግራይ ዲሞክራቲክ ፓርቲ ወይም ትዴት ትብብር የሚለው ወይም ትዴት ነው።
ትዴት
ትዴትም ሆነ ሌሎች
አረናም የተገኘ አይመስለኝም።
አረናም አልተገኘም።
አዎ
አረናም አይጠሩም፣ እነዚህም አይጠሯቸውም።
ጥሪም አልደረሰንም ብለዋል።
ምክንያቱም ህወሓት ሌላ ቦታ ላይ ሂዳ ስታንቃርር እዛው አጠገቧ ላይ ያሉትን ወንድሞቿን እዛው አብሮ ያሉትን ፓርቲዎች ለትግራይ ህዝብ ነጻነት እና ክብር እንታገላለን የሚሉትን፣ ለኢትዮጵያ ህዝብ እንታገላለን የሚሉትን እነሱንም አጠራም።
አዎ
ስለዚህ አግላይ ነው በባህሪዋ፣ የህወሓት ባህሪ አግላይነት ነው። አግላይነት ስለሆነም መሰሎቿን ብቻ ነው በዚህ ከጥቅም ጋር ተጋርቶ ከነሱ ጋር እየተሞዳሞደ አብሮ የሚቀጥለውን አካል ብቻ ነው የምታሰማራው። ስለዚህ አሁን ሌሎች ፓርቲዎች ብዙዎች አልተጋበዙም። ለምን ያውቋቸዋል። እንደተባለው ደፍረው እንዴት መጋበዛቸው በራሱ ምን ያህል አስቀያሚ ነው የሚለው አባባል እንትን እጋራዋለሁ። መኢአድ ላይ የተሰጠውን እንትን ምላሽም አይተናል። መኢአድም ቢሆን የመጀመሪያ ህወሓት ማድረግ ያለባት በዛው በጉያዋ ውስጥ አቅፋ የያዘቻቸውን ዓለም አቀፍ ወንጀለኞች international criminal ኦችን እንዳይጠየቁ በህግ እንዳይጠየቁ አቅፋ ይዛ፣ ከዛም ባሻገር ደግሞ በኢትዮጵያ ህዝብ ላይ ለፈጸመችው ግፍና በደል እንኳ ይቅርታ የማለቱ ሞራሉ ሳይኖራት ስለ ፌዴራሊዝም ስትደቁስ ቆይታ፣ ህገ መንግስቱን ስትሸረሸር ቆይታ፣ ራሷ ያወጣችውን ህገ መንግስት በራሷ angle ብቻ ለፍላጎቷ ብቻ መጠቀሚያ አድርጋ ሌሎችን ህዝቦች ስትጨፈጭፍበት ቆይታ ዛሬ ይሄን ለማውራት ሞራሉን የት አገኘችው የሚለው ትልቅ ጥያቄ ነውና አልተቀበላትም። ጥያቄዋ ምንድነው የነበረው? መጀመሪያ የኢትዮጵያን ህዝብ ይቅርታ መጠየቅ እንዳለባት የሚያመላክት ነው። በተመሳሳይ ሌሎችም አሁን ቅድም የአርጎባ ህዝቦች ዲሞክራቲክ ፓርቲም የገለጸው ነገር ምናልባት የህወሓትን ሴራ ቀድሞ ማይረዳ አካል ይኖራል ብዬ አላምንም። አሁን በጥቅም የሚታለል ካልሆነ በስተቀር እና እውነትን ሸፍኖ ዝም ብሎ በዛው በትናንትናው በጨለማው መንገድ እንሂድ፣ የድብብቆሽ የሴራ መንገዱን እንሂድ የሚል አስተሳሰብ ያለው አካል ካልሆነ በስተቀር፣ የጥቅም ተጋሪዎች ካልሆነ በስተቀር፣ እንደተባለው ጭንቅላታቸውን ሆድ ያደረጉ አካላት ካልሆነ በስተቀር በእንደዚህ አይነት እርኩስ የሆነ የረከሰ የከሰረ የፖለቲካ አካሄድ ውስጥ ገብቶ የሚዳክር አካል ይኖራል ተብሎ አይጠበቅም፣ አይገመትም። ግለሰቦች አሉ፣ ልክ ነው። የተለያዩ ጥቅም እንትን የሚሉ ከሞንታርቦ በላይ የሚቀባጥሩ በ remote እንትን የሚያደርጓቸው አካላት እንዳሉ እናውቃለን። ይሄ ደግሞ የሚያናግራቸው ያ ትርፍራፊውና አገልጋይነታቸው አሽከርነታቸው እንጂ መሬት ላይ ያለው እውነታ አይደለም። ምክንያቱም ይሄንን አሁን ህወሓትን እና እነዚህን አካላትን አምኖ በኢትዮጵያ ውስጥ ስልጣን ሰጥቶ የሆነ ቦታ ምሩ የሚላቸው አካል አለ ወይስ የለም የሚለው ይሄ ሳይታለም የተፈታ ነው። እነዚህ እውቅናም ተቀባይነትም የሌላቸው አካላት ናቸው ያደረጉ። ስለዚህ ፓርቲዎችም ቢሆን የኦብነግም የሰጠው ምላሽ ሌሎችም አካላት ያደረጉት ነገር የፈጠሩትን ጥፋት ስለሚያውቁ ነው። ኦብነግ ያውቃል። ምን ይሄ ኦብነግ ነህ እየተባለ የኦጋዴን ብሔራዊ ነጻነት ግንባር አባል ነህ እየተባለ ስንቶች የዘር ማጥፋት ወንጀል ሲፈጸምባቸው እንደነበረ ጠንቅቆ ይሄን የሚፈጽመው ደግሞ ማን ነው?
እንደ አሸባሪ ሁሉ ነበረ።
ህወሓትና ህወሓት ነው። እዛ ላይ ያሉ ጀነራሎቹ ናቸው ነጋዴ የነበሩት፣ ጫት እየነገዱ ሌሎችን ህዝብ ከአንዱን ከአንዱ ጋር እያጋጩ፣ የሶማሌውን ከኦሮሞ ከሌሎች አካላት ጋር እያጋጩ እርስ በርስ እያብላሉ በህዝብ ደም ላይ ሲቀልዱ የነበሩ አካላት ዛሬ ላይ ተነስተው ጲላጦስ ነው ከደሙ ነፃ ነን እያሉ ይሄን ነገር ማለታቸው ራሱ አስቂኝም አስገራሚም ነገር ነው። ስለ ሀገር ጉዳይ እንቆረቆራለን ብለው ማውራታቸው በራሱ ሞራሉ እንዴት እንደፈቀደላቸው ጥያቄ ምልክት ውስጥ የሚገባ ነገር ነው። ስለዚህ ይሄ ነው ምላሻቸው።
እንደ ገንዘብን ራሱ እንደማታለያ ሲያደርጉ ነበር። እና አርጎባም ላይ የሚለው ምንድን ነው? ከፓርቲያቸው የተወከሉ ሰዎች ሙሉ የትራንስፖርት፣ የአየር ትኬት፣ የሆቴል ወጪ ተሸፍኖላችሁ ነው የሚለውና ይሄኛውንም አንዱ እንደማታለያ አይነት
የአየር ትኬት።
ሀብቱን የኢትዮጵያን ሀብት መዝምረው ይዘው ያሉት እነማን ናቸው?
ሲጠቀሙበት ነበረ።
እነሱ ናቸው። ዛሬ ኢፈርት የምንለው ድርጅት የኢትዮጵያውያንን አንጡራ ሀብት ዘርፎ በተለያዩ አካባቢዎች ላይ ይሄ የትግራይ ህዝብ ነው አይደለም የሚለው ሌላ ጥያቄ ሆኖ ፓርቲዎች ወይም ደግሞ እዚህ በከፍተኛ ደረጃ ላይ ያሉ ባለስልጣናት የሚጠቀሙበት ሀብት ስለሆነ ይሄን ነገር እየረጩ እርስ በርስ ለማብላላት በተለያዩ ቦታዎች ላይ ዩኒቨርሲቲዎች ላይ ዛሬ የሚፈጠረው ጥቃት ከምን የመጣ ነው? ተማሪዎች የአማራ ተማሪዎች እንዳይማሩ ሌሎች ተማሪዎችም ተረጋግተው እንዳይኖሩ እየተደረገ ያለው እንቅስቃሴ ከምን የመጣ ነው? ይሄ እኮ የተለያዩ አካላትን አደራጅተው ስራ እየሰሩ ነው ያሉት። ይሄ ገንዘብማ ይረጫል። ይሄን ገንዘብ አላቸው የሀገሪቱን resource። አሁንም አንዱ ትልቁ ድክመት ተደርጎ የሚወሰደውም እየወቀሱት የቆየው የጠቅላይ ሚኒስትር አብይ አህመድ መንግስትም አንዱ ትልቁ ችግር ይሄንን የፋይናንስ ምንጫቸውን ማድረቅ አልቻለም። Plus ደግሞ ባለፈው ሰብስበው ነበር፣ አሁንም ድጋሚ ሲሰበሰቡ ይሄ ሰላማዊ የውይይት ምናምን በሚለው አይደለም። ይሄ ነፃነት የመናገር ነፃነት አይደለም በምንም ታምር። እነዚህ አካላት እየሰሩት ያለው ድርጊት ሌላ ነው።
በዛው ገባህ እንደ
አጠቃላይ እንደተባለው የመንግስትን ቅቡልነት ማሳጣት፣ ኢትዮጵያውያን ሙሉ በሙሉ ተስፋ ማሳጣት። ምናልባት ይሄ አብይ መንግስት ለኢትዮጵያ ተስፋ ይሰጣል አይሰጥም የሚለው ሌላ ነገር ሆኖ ነገር ግን ለንግግርና ለውይይት ቅርብ ያልሆነ አጥር አጥሮ ትግራይን ሀገር አደርጋለሁ የሚል ታላቋን ትግራይ መሰረታለሁ የሚል አካል ከሱ እጅግ በጣም ይሻላሉ።
አሁን በዛውም አሁን የመንግስትና የሚመለከታቸው ህዝቦች መጨረሻ ላይ ያቆም መግለጫቸውን እያየሁት ነበርና መላው ህዝብና በውጭ ሀገር ያሉትም ዜጎች ድጋፍ እንዲያደርጉልን በዚህ በምናደርገው ትግል ወደ ትግል እንደገቡ ሁሉ ግልጽ አድርገዋልና በዚህ በምናደርገው ትግል እገዛ እንዲያደርግልን የሚል ጥሪ ማስተላልፈዋል ነበርና አሁን ከህዝቡና ከመንግስት እንደዚህ አይነት በህጋዊ ስብሰባ ሰበብ የሌሎችን ጥላቻና ሌሎች የሚያጋጭ ንግግር በተደረገበት መድረክ በተመሳሳይም ከፌዴራል ስርዓቱ ራስን ማግለል መብት ቢሆንም ያገለሉበት መንገድ የሚናገሩበት መንገድም በጣም የተቃረነና ህግን የሚጣረስ ነውና ይህን በተመለከተ መንግስትና ህዝብ ምን ማድረግ አለበት እንደነዚህ አይነት ነገሮችን የሚለው ወደ መፍትሄ ሀሳቡ አመላክተን እናጠቃለን።
ምክንያቱም የተወያዩ ነው።
መልካም፣ ያው በርካታ ጉዳዮች እያነሳን ነው። ቅድም እንደተባለው ያው 27 ዓመት እንደ ሀገር ጥላቻ ስትዘራ ነበረ። ነገር ግን ዛሬ በተለያየ case መቀሌ የመሸገው ቡድን አሁን በትግራይ ታጥሮ ትግራይ ውስጥ ደግሞ ጥላቻ እየሰበከ ነው። ያኔ ከ27 ዓመት ስልጣኑ እንደተቆጣጠረ ፌዴራል ስልጣኑን አዲስ አበባን ጨምሮ በመላ ሀገሪቱ ይህ ሀሰት በ23ና በ24 የተደረገው መቀሌ ላይ በመላ ሀገሪቱ ነበር ለ7 20 ዓመት ሲሰራ የነበረው። ነገር ግን ካለፉት አንድ ዓመታትና ከአንድ ዓመት ወዲህ ግን ከፌዴራሉ መዋቅር ውስጥ ስለተገለሉ ሊሰብኩት የሚችሉት የት ነው? መቀሌ ላይ ነው። ይሄ ይታወቃል።
ያው አሉ እንደ መዋቅር አሉ፣ ግን ወደፊት ያው እንደው በሚቀጥለው ማለት ነው እንጂ አሁንም እንዳሉ ናቸው።
የትኛው ላይ?
የፌዴራል መዋቅሩም ላይ አሉ።
በፌዴራል መዋቅር ላይ
አሁንም ያው ተገለሉ።
በፌዴራል መዋቅር ላይ አሉ። በፌዴራል መዋቅር ላይ ግን ያላቸው ተጽዕኖ ፈጣሪነት ዜሮ ነው ማለት እንችላለን።
እሱ ወድቋል።
ለውክልናማ ሌሎችም የጋምቤላም እኮ ፌዴራል ላይ አሉ።
ነገሩ አዴፓም ተወክሏል። ያው አሁን ለአማራ ሕዝብ አሰራ በሚለው
ከአፋርም ክልል ላይም እኮ ፌዴራል ላይ ያሉ ባለስልጣናት በሚኒስቴር ደረጃ አሉ። ከአፋርም ክልል ማለት ነው።
ሁሉም ተወክሏል። አዎ።
ሁሉም ተወክሏል። Normally ግን ተጽዕኖ ልትፈጥር በሚችል አሁን አዴፓን የምንወቅሰው እኮ ለውጡን ወደፊት ካመጡትና የአማራ ሕዝብ ከታገላቸው ነገሮች አንዱ በተለይ ለስልጣን አንታገልም የሚለው አቋም ይዞ ስልጣኑን ለኦዴፓ በመሸሹ ነው የምንወቅሰው አይደለ እንዴ?
እንደገና ይለምናል እዛ መብትና እንትኖች
ስልጣኑን ከእንደገና ይለምናል አቶ ማሙሸት ያሉት ማለት ነው። እና አጠቃላይ ግን የመድረኩ ዓላማ ምንድን ነው የሚለውን ባነሳ ደስ ይለኛል። በተለይ መድረኩ ዓላማ ለሁለተኛ ጊዜ የተካሄደው የቅድም እንዳልከው መግለጫ አውጥተዋል። ከዛም በተጨማሪ በነገራችን ላይ ፎረም አቋቁመዋል። የፌዴራሊስት ፎረም የሚል ጭምር ማለት ነው። እና
ያ ማለት ድጋሚ እንገናኛለን አብረን እንሰራለን ነው።
ድጋሚ እንገናኛለን፣ አብረን እንሰራለን። የጋራ ጠላታችን የሆነ አንድ አካል አለ፣ አንድ ህዝብ አለ፣ እሱም በጋራ እናጠፋለን ነው። ሌላ ምንም አይነት ትንታኔ አያስፈልገውም። እና የመድረኩ ዓላማ የመጀመሪያው ደረጃ ህወሓት እንግዲህ ያው የከሰረ ድርጅት ነው፣ የሞተ ድርጅት ነው። ቅድም እንዳልኩትኝ ስትሞት ስትል የምትንፈራገጣቸው ነገሮች አሉ። ያ መንፈራገጥ በሀገሪቱ ቅድም እንደተባለው ዩኒቨርሲቲ ውስጥ ላይ ችግሮች ይከሰታሉ፣ በሃይማኖት ተቋማት ላይ ችግሮች ይከሰታሉ፣ በተለያየ አይነት ችግሮች ይከሰታሉ። እና የመጀመሪያው ነገር ደጋፊ የማሰባሰብ ነው። ባለፈውም ስንጠቅሰው ነበረ። በተለይ የፌዴራሊስት ኃይል ላይ በማለት ለእሱ ራሱን ቅዱስ አድርጎ በማድረግ እኔ ጠበቃ ነኝ፣ እኔ ያለሁላችሁ ነው፣ የሆነ አካል ሊወርሳችሁ ነው፣ የሆነ አካል ሊውጣችሁ ነው፣ እማድናችሁ፣ ከዛ እማድናችሁ፣ ከዛ ከሚውጣ አካል ተውጣችኋል። መቼ በአፄ ምኒልክ ጊዜ ተውጣችኋል። So በአፄ ምኒልክ አይነት መንፈስ አሁን ሊውጣችሁ የመጣ ኃይል አለ፣ so ልታደጋችሁ የምችለው እኔ ነኝ በማለት አሁንም ላለመሞት almost የሞተ ድርጅት ነው ብዬ የማስበው normally ላለመሞት የሚያደርጋቸው ጥረቶች አንዱ ይሄ ደጋፊ የማሰባሰብ፣ ደጋፊ ስታሰባሰብ ጠንክር ለመውጣት የምታደርገው ትግል ነው። ሌላው የመድረኩ ዓላማ ብዬ objective ብዬ የማስበው አሁንም ኃይል አሰባስቤ ወደ 4 ኪሎ እመለሳለሁ የሚል ቅዠት አይነት ህልምን አይነት ነገር ነው። አሁንም ስልጣን ጥመኞች ናቸው። በነገራችን ላይ በጣም ህወሓት ለስልጣን በጣም የሚወድ ድርጅት ነው። ለጥቅሙ በጣም የሚወድ ድርጅት ነው። አሁንም እያደረጋቸው ያሉ መፍጨርጨሮች ከምርጫ ጋር የሚያነሳቸው ጥያቄዎች ስታይ፣ ከህገ መንግስት ጋር የሚያነሳቸው ጥያቄዎች ስታይ፣ አጠቃላይ የስልጣን ጥመኝነቱ አሁንም እንዳልተቆረጠ የምታይበት ነው። ከዛ በተጨማሪ ደግሞ የትግራይ ህዝብን በተለይ ህወሓት ቅዱስ ራሱን ቅዱስ አድርጎ ለትግራይ ህዝብ የማቅረብ ነገሮች አሉ። አጠቃላይ ለፌዴራሊስት ኃይሎች ብቻ ሳይሆን
ቢያንስ በፌዴራል እንኳ ተወዳድሮ ስልጣን ባያገኝ እዛው ልቆይ የሚል
ባያገኝ እዛው ቢያንስ የተረጋጋ stable environment የሚያገኘው የት ነው? ትግራይ ክልል ነው። ስለዚህ ትግራይ ክልል መቀመጫውን ለማሳመን ራሱ ቅዱስ አድርጎ ማቅረብ አለበት። ይህ አንድ የስብሰባው ዓላማ ነው ብዬ አስባለሁ። ከዛ በተጨማሪ ያው የ business empire ኣቸው ቅድም ከኤፈርት ጋር ከተለያዩ ነገሮች ጋር ያነሳቸው ነገሮች አሉ። የራሱ የሆነ gangster ቡድን አለ፣ የራሱን ጥቅም የሚያስከብር አለ። ግን ዋናውና ቅድም ጠቅሶ ከነበረው የአማራ ህዝብ ከመነጠል በተጨማሪ የአብይ መንግስት ቅቡልነት ማሳጣት ነው። ቅድም እንዳልነው አብይ ጥቅም አይጥቀም እሱ ሌላ ጉዳይ ነው። ግን የአብይ መንግስት ምክንያቱም ጥቅማቸውን አሳጥቶብናል ብለው ያስባሉ። ሀገር መምራት እንደማይችል በተለይ ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ሲጠቅሱ ይስተዋላል። በተለይ እኛ ከሌለን ሀገር መምራት አትችሉም የሚሉ ጥቂት ቡድኖች አሉ። አሁንም የአስተሳሰብ ምክንያቱም ህወሓት እንደምታስታውሱት ህወሓት ኢህአዴግ ከሌለ ሀገር ትፈርሳለች ይለን ነበር ጠቅላይ ሚኒስትሩ መለስ ዜናዊ በነበረበት ወቅት ህወሓት ከስልጣን ከወጣ ሀገሪቷ ያልቅላታል የሚል አስተሳሰብ አሁንም የአስተሳሰባቸው መቀሌ እንኳን መሽገው የአይነት አስተሳሰባቸው እንዳለቀቃቸው የምታየው እኛ ከሌለን ሀገሪቷ እየፈረሰች ነው። ዩኒቨርሲቲ ውስጥ ለሚነሱት በተዘዋዋሪ ዩኒቨርሲቲ ውስጥ እንኳን ለሚነሱ ግጭቶች አሁን ተጠያቂ የሚያደርጉት የአብይ መንግስት ነው እና በአጠቃላይ ስናየው የአብይ መንግስት ቅቡልነት የማሳጣት ነገሮች አሉ። ምናልባት መፍትሄው ምንድን ነው? እንደ መውጫ በኋላ ላይ መለስ እችላለሁ።
እንደ መውጫም ሀሳብ እናንሳና አሁን በተለይ መንግስት አሁን የአብይ መንግስትን የሚያስወቅሰው ብዙ ጊዜ ህገወጥ ነገር እየተፈጸመ ዘግናኝ ነገር እየተፈጸመ ትዕግስት ነው የሚለው ነገር አለና ይሄ ራሱ የሚያስጠይቅ ነው። እርግጥ መንግስትን ህገወጥ ነገር ሲፈጸም ትዕግስት ብለህ አትተውም ያን ነገር እና ትዕግስት ልክ አለው፣ ገደብ አለው። እንደሱ አይነት ነገር ይፈጸማል። አሁንም አብይ አህመድን እንደ አቅመ ቢስነት የመቁጠር ደግሞም ትክክል ናቸው እንደዛ ቢቆጥሩም፣ ምክንያቱም ከዛው ከሀገሪቱ ውስጥ ያለች አንዲት ክልል ላይ ሄዶ ጥፋተኞችን መያዝ አልቻለም። የኢትዮጵያ ሕዝብን በደል ያደረሱ ሰዎችን መቅጣት አልቻለም እና እሱን እንደ ፍርሃትም እንደ አቅመ ቢስነትም ይቆጥሩታል። ስለዚህ አሁን መንግስትም ህዝብም ምን ማድረግ አለበት? ወደ መፍትሄው ልምጣና እናጠቃልለው።
መልካም፣ እንግዲህ መንግስት እና ህዝብ ማድረግ ያለበት ነገር already ይታወቃል። ምክንያቱም እነዚህ አካላት ላለፉት በርካታ ዓመታት የኢትዮጵያን ህዝብም ሆነ የትግራይን ህዝብ ጭምር በተለያዩ ጉዳት የራሳቸውን የግል ጥቅማቸውን ከማስከበር ያለፈ ይሄ እዚህ ግባ የሚባል ጥቅም ሲሰጡ የቆዩ አይደሉም። እንዲያውም የዘር ማጥፋት ወንጀል ማሳሳትና የዘር ማጥፋት ወንጀል ሲፈጽሙ የቆዩ፣ ኢትዮጵያ እንደ ኢትዮጵያ እንዳትቀጥል በቋንቋና በዘር ከፋፍለው እርስ በርስ እንዲብላላ ለማድረግ ያልፈነቀሉት ድንጋይ የለም። ባለፉት ዓመታት የሐሰት ትርክትና የጥላቻ ንግግሮችን በማምጣት መርዝ በመርጨት ኢትዮጵያውያን እርስ በርሳችን እንድንጠራጠር፣ አንዱ አንዱን እንዳያምን የሚያደርግ ሁኔታዎች እንደነበሩ ይታወቃል። ስለዚህ ይህንን እየፈጸመ ያለ አካል ዛሬ ደግሞ ከሌሎች አካላት ጋር ተነጋግሮና ተወያይቶ ወደ አንድ በመምጣት የትናንትናውን ስህተቱን ማረምና ማስተካከል ሲገባው በጣም ትልቅ እድል ነው የተሰጠው። ይህንን ወርቃማ እድል መጠቀም ያልቻለ በቁሙ የሞተ ድርጅት የሚባለው ይሄ ህወሓት አልተጠቀመበትም። ምክንያቱም ይህን እድል ቢጠቀምበት ዞሮ ዞሮ እኔ እጠየቃለሁ ከሚለው ያች እና የስልጣን ደግሞ የስልጣን ጥም ስላለች እዛ ስልጣን ጥም ደግሞ በተወሰነ ደረጃ level ኡ ዝቅ ሊል እንደሚችል ስለሚያውቀው፣ ድሮ እንደነበረው በ monopoly ስልጣኑን ኢኮኖሚ ሁሉን መቆጣጠር እንደማይችል ስለሚረዳ አሁንም ቢሆን መሰሎቹን አሰባስቦ ለማጥቃት ነው የሚፈልገው። እንዲያውም በፌዴራል መንግስት
ስለዚህ መንግስትን ማድረግ ያለበት ወደሚሆን
ወደ መንግስት እንመጣ ነው። ፌዴራል መንግስት ላይ ራሱ ዶክተር ደብረጽዮን ሲገልጹት ከነበሩት መካከል አንዱን ብናነሳ እንኳ በፌዴራል መንግስት ደረጃ ለቀን አልወጣንም፣ ነገር ግን ተገፍተናል፣ በማንነታችን ትግራውያን እየተነጠልን ተጠቅተናል፣ ተገፍተናል፣ መከላከያንም ጨምሮ ብለዋል። ይሄ intention ኣቸው ምንድን ነው? Intention ኑ መከላከያ ውስጥ ክፍል እንዲኖር፣ የተለያዩ ተቋማት ላይ አሁንም በጥርጣሬ መንፈስ እንዲተያይና ከዛው እርስ በርስ እንዲጋጭ የማድረግ ፍላጎት ነውና መንግስት ዛሬም የሚወቀሰው ከትናንትና ሲወቀስበት የነበረው ነገር ነው። መንግስት አቅም አጥሮታል ወይስ ፍላጎቱ የለውም የሚለው ሌላ ትልቅ ጥያቄ ነው። ባለፈውም ቢሆን ስንገልጽ የነበር ነው መቀሌ ላይ የተደረገው ውይይት እንደ ማንኛውም እንትን መሰብሰብና መወያየት የሚቻል ቢሆንም ነገር ግን ህወሓት ማይነኩ ነገሮች ነው ሲነካ የነበረው። የመንግስት ትልቁ ኃላፊነት አንዱ ህገ መንግስት ማስከበር ነው። ህገ መንግስትና ሁለተኛው ደግሞ ህብረ ብሔራዊ ፌዴራሊዝም ስርዓት ነው። ይሄ ነው አይደለም የቆመበትም መንግስት ቆመበት ያለውን ነገርም ከጨዋታ ውጭ ሆኗል፣ ተንዷል። እኔ ነኝ ጠበቃው የሚል አካል እዛ ላይ ሲመጣ ይሄን አካል በወጉና በስርዓቱ ህጋዊ እርምጃ መውሰድ ሲገባው ወይም ሰብሰብ አድርጎ ማነጋገር ሲገባው ይሄን ሲያደርግ አልተስተዋልም። አንደኛ በመንግስት ላይ ብቻ ሳይሆን በአጠቃላይ በፌዴራል በህዝብ ላይ ቢሆን እንዲህ አይነት የቅስቀሳ ቅስቀሳ እኮ ነው፣ pure ቅስቀሳ ነው።
በህዝብ ላይ ነው።
እንዲያውም የጥላቻ ንግግርም ነው። የጥላቻ ንግግር ከዚህ በላይ ንግግር ምን ይምጣ? ስለዚህ ህዝብን በህዝብ ላይ እንዲነሳ እየቀሰቀሱ ባሉበት ሁኔታ የሚውጥ ህዝብ ወንድማማቾች አብረን ባለንበት ሁኔታ አንዱ ሌላው ሊውጥ የመጣ ኃይል የተለየ ኃይል ጭራቅ አስመስለው እያስቀመጡ ያሉ አካላት ላይ በህግ አግባብ መንግስት ለመጠየቅ ሞራሉን እና ድፍረቱን ለምን አጣ ብለን ስንጠይቅ ምናልባት ይህንን ዓላማ ይጋራው ይሆን ብለን ሌላ ጥያቄ እንድናነሳ እንገደዳለን። መንግስት ትናንትና የነበረውን ስህተቱን ዛሬ ማረሞ በእነዚህ አካላት ላይ የማያዳግምን ህጋዊ እርምጃዎችን በመውሰድ ተቀራርቦ ተነጋግሮ በውይይት የሚያምኑ ከሆነ ተወያይቶ ችግሮችን መፍታት ነው። ካልሆነ ግን አጠቃላይ ህዝብ ለህዝብ እንዲብላላ የማድረግ በእርግጥ ተቀባይነታቸው ከጊዜ ወደ ጊዜ እየመነመነን ያለው ገንዘብ ስላላቸው ግን በገንዘብ እየገዙ አሁንም ቢሆን የጥፋት እንትናቸው መቀጠላቸው አይቀርም። መንግስት ይሄን መውሰድ አለበት። ሌላው የኢትዮጵያ ህዝብም ይሄን ነገር መቀበል የለበትም። አጠቃላይ የሚያውቀው ነው እንጂ አዲስ ነገር የተፈጠረ ነገር የለም። ትናንትና ይዘውት የመጡት ስርዓቱ በእኛ በህዝብ ላይ ሲያደርሰው የነበረው በደልና ጭቆና ዛሬም ቢሆን አለ። ስለዚህ እነዚህ ሰዎች ራሳቸውን ከደሙ ነፃ አድርገው ሌላውን ወገን ሊኮንኑ የሚችሉበት ሞራሉ የላቸውም። እነዚህ ሰዎች አልታደሱም። ባልታደሰ አሮጌ አቁማዳዎች ናቸው። እነዚህ ላይ ደግሞ የተለወጡና የታደሱ መስለው ለአርሶ አደሩ ጠበቃ የቆሙ መስለው ለብሔር ብሔረሰቦች ጠበቃ የቆሙ መስለው ሌላው ይሄ በፌዴራል ደረጃ ሆኖ በመንግስት ደረጃ ተዋቅሮ ስራ እየሰራ ያለውን አካል በሙሉ ቅቡልነትን እንዲያጣና እንዲወድቅ በማድረግ እየሰሩት ያለው የፖለቲካና የቅስቀሳ ስራ መቆም መቻል አለበት። የኢትዮጵያ ህዝብ መቀበል የለበትም። ይሄ ነው። ከዛ ውጭ ግን የትግራይ ህዝብ መመዘን መቻል አለበት።
ማመዛዘንና ውሳኔ ላይ መድረስ አለበት የሚለው ነው።
የትግራይ ህዝብም ቢሆን እነዚህ አካላት ከመላው ኢትዮጵያ ህዝብ ለመነጠል እና ለመገንጠል የሚያደርጉትን ጥረት ያውቃል ብዬ አስባለሁ። ስለሚያውቅም ምናልባት በጣም ሰፊ ትዕግስት እያደረገ ነው ብዬ አስባለሁ። በእርግጥ ትግሉ ቀጥሏል። አሁንም የተለያዩ ፓርቲዎች እየመጡ ናቸው። አሲምባ መጥቷል፣ ትዴት አለም፣ አረና ፓርቲ አለና ሌሎችም ቢሆን ከዚህ የህወሓትን ዓላማ እና አካሄድን የሚያወግዙና የሚታገሉ አካላት ከጊዜ ወደ ጊዜ መጥተዋል። ህዝቡም ነቅቷል። ህዝቡ ዛሬ እየታገላቸው ነው ያለው በተለያዩ አካባቢዎች ላይ ማለት ነው። ስለዚህ አሁንም ቢሆን ይህን ትግሉን አጠናክሮ ህወሓትን ከስልጣን መንበሩ ማውረድና ከመላው የኢትዮጵያ ህዝብ ጋር እንደ ኢትዮጵያውያን ሀገር ወዳድ እንደመሆኑት ሁሉ አብረው መኖር መቻል የሚችሉበትን እድል ማመቻቸት ይኖርባቸዋል የሚል መልእክት አለ።
ፍቅረ መጨረሻ ብለኸኛል፣ አጠር አድርግና።
አመሰግናለሁ። አጭር ነው። ምናልባት እኔ መልእክት አባይ በስፋት ሄዶበታል። እንደ መልእክትም እንደ መፍትሄም ብዬ የማስበው የትግራይ ህዝብ እንግዲህ ትልቁ የቤት ስራ የሚሆነው የትግራይ ህዝብ ጋር ነው ብዬ አስባለሁ። ህወሓቶች ከኢትዮጵያ ህዝብ ጫንቃ ላይ ተገፍተው አሁን የመሸጉት ትግራይ ህዝብ ላይ ነው። ትግራይ ህዝብ ደግሞ እንግዲህ ለማስወገድ አሁንም በጫንቃው መሸከም የለበትም እና የትግራይ ህዝብ ቆም ብሎ ነገሮችን ማየት አለበት ብዬ አስባለሁ። እንግዲህ የትግራይ ህዝብ ቦርጫቸውና በቪላ ቤታቸው የጋረዱትን ነውረኞች በቃችሁ ሊላቸው ይገባል ብዬ አስባለሁኝ። በስሙ ሲነግዱበት ለ7ና ለ8 ዓመት በስሙ ሲነግዱበት የነበረበት ደረጃ ማብቃት አለበት። በቃ አሁን በቃችሁ ብሎ ሊወጣ ይገባል ብዬ አስባለሁ። ከዛ በተጨማሪ እንግዲህ የትግራይ ህዝብን ከተቀረው ኢትዮጵያ የመነጠል ሂደቱም አሁን ተው ሊል ይገባል። አሁን ማጠር የማጠር ከሌላ ህዝብ ጋር በተለይ ከማዕከላዊ ህዝብ ጋር እንዳይገናኙና ለብቻቸው አጥሮ የማስቀመጥን ነገር አሁንም የትግራይ ህዝብ ለምን ብሎ መጠየቅ ይገባዋል ብዬ አስባለሁ። ሌላው ስለ ኢትዮጵያ ብሔራዊ ፌዴራሊዝም ከማውራት በፊት እንግዲህ በውስጧ ስላሉ ህብረ ብሔራዊ ወይም ደግሞ ብሔራዊ እንትኖች ብሔሮች እውቅና መስጠት አለባትም ብዬ አስባለሁ። ብዙ ጊዜ ያው ቅድም እንዳልከው አባይ የራሷን ችግር አታይም። ህወሓት ካላት ነገር አንጻር ፓርቲ ብቻ አይደለም፣ ትግራይ ውስጥ በጣም በርካታ ብሔሮች አሉ። ለነዛ ብሔሮች እውቅና ያልሰጠ ድርጅት ወይም ፓርቲ ስለ ወላይታ እውቅና ሊሰጥ አይችልም። ስለ ኦር ደግሞ ለሆነ ፓርቲ እውቅና ሊሰጥ አይችልም። So በመጀመሪያ ቅድም አሲምባም አንስተዋል። የተለያዩ ፓርቲዎች እየመጡ ነው። አሲምባም እንግዲህ የተለያዩ ጥያቄዎችን እያነሳ ነው። እነሱም በደንብ መቀጠል አለባቸው፣ ወደፊት መምጣት አለባቸው። ሌሎችም ትግራይ ውስጥ እንግዲህ ወደ 9 የሚጠጉ ብሔሮች አሉ። እነሱም ብሔሮች እንግዲህ በራሳቸው ማንነታቸውን ማስከበር አለባቸው የሚለውን ነገር ማንሳት እንፈልጋለን። እንግዲህ ህወሓት የሚባለው ያው የ gangster ቡድን አብዛኛውን ጊዜ የትግራይ ህዝብ አይወክልም ይላሉ አንዳንድ የትግራይ አክቲቪስቶች እና ፖለቲከኞች። በተለይ አብዛኛው የህወሓትና የህወሓት መዋቅር የተያዘው አጠቃላይ መቀሌ የመሸገው ቡድን አብዛኛው የአድዋ ተወላጅ ነው። ህወሓት እንኳን የሙሉ ትግራይ አይደለም። ብዙ ጊዜ ቀደም እንዳለው የጥቂት የአድዋ ተወላጆች ናቸው አሁንም የሚዘውሩትና የተቀረው የትግራይ ህዝብ አሁንም በቃችሁ ብሎ ሊወጣ ይገባል። ህጋዊ ውክልናውንም ማረጋገጥ አለበትና ትልቁ ትልቁ የቤት ስራ ብዬ የማስበው ከፌዴራል መንግስቱ ይልቅ ከኢትዮጵያ ህዝብ ይልቅ የትግራይ ህዝብ ነገሮችን ቆም ብሎ ማሰብ፣ በተለይ ታሪካዊ ነው፣ ታሪካዊ ስህተትን መሰራት ስለሌለበት ከተቀሩ ወንድሞቹ ጋር በጋራ መኖርም ስላለበት የትግራይ ህዝብ ነገሮችን ቆም ብሎ ማሰብ አለበት የሚለው መልዕክት ማስተላለፍ።
አዎ፣ ያም ሆነ ይህ ምንድነው መንግስት እንደዚህ አይነት ስህተቶች ሲሰሩ መንግስትም ጣልቃ ገብቶ መፍትሄ የሚያበጅበት ሁኔታዎች ላይ በተደጋጋሚ የሚነሱ ችግሮችንም እልባት መስጠት ላይ ትኩረት አድርጎ እንዲሰራ በሚል ነው የውይይታችን አጀንዳም አድርገን ያቀረብነው። ከተቀረው ህዝብ ጋር የሚነጥልና እርስ በርስ ግጭቶች እንዲፈጠሩ የሚያደርግም ንግግር የተስተናገደበት መድረክ ስለሆነ ብንመለከተው ብለን ወደን ወደ እናንተ ስናደርስ ነበር። ተመልካቾቻችን፣ ለዛሬ ያደረግነው ሳምንታዊ የአሚማ ምልከታችን በዚሁ ይጠናቀቃል። በቀጣይ ሳምንትም እንደዚሁ ወቅታዊ ጉዳዮችን እያነሳን ውይይት የምናደርግ ይሆናል። እስከዚያው ድረስ ቸር ሰንብቱልን። እናመሰግናለን አብራችሁ ስለቆያችሁ። ሰላም።